የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች። ጢቆ ቢጢቆ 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 ጢቆ ቢጢቆ።
ኧረ ቢጢቆዬ፣ ኧረ ቢጢቆዬ ሰላም ነው? ኧረ አትንጠራሪ፣ ይሄን ሁሉ መንጠራራት።
ኩርምት ብዬ ተቀመጪ ቁጭ
ዛሬ ግን ልደት ነው ወይስ ለቅሶ ቤት ነው የሄድነው? እንዲህ እነሱ ግን የመራቸውን ነው። እነዛን ሁሉ ልጆች ጠርተው
ብለው መቀመጥ መቀመጥ ቁጭ በሉ እነሱ።
በቃ የባለ ልደት ቁጭ በሉ ልደት እንበለው። የዓለማችን የመጀመሪያው ትልቁ ልደት ቁጭ በሉ ልደት።
እንዳትንቀሳቀሱ ልደት።
ቢጢቆዬ።
እኔ ግን ጢቆዬ ጨዋታ ልጆች እንዲጫወቱ ምናምን ካልፈለጉ ለምን እንደዚህ ያደርጋሉ?
ምንድን ነው?
በቃ ባይጠሩን።
አይደለም፣ ይሄ እኮ እንትን እንደማለት ነው። የሰርግ ወረቀት ላይ አላየሽም? ለልጆቹ ቦታ የለንም።
እውነትን እኮ ነው።
የሚሯሯጡበት ለማለት ነው ወይስ ለምንድን ነው?
ያው ነው። አሁን ይሄ እሺ ልደት የኛ ጥሪ ነው።
ቦታ ግን አላቸው። ለምንድን ነው እንድንጫወት ያልፈቀዱልን?
ምን አውቃለሁ?
ግቢያቸው ደግሞ ስፋቱ ሲያስቀና።
ወንበር እንኳን የለ ጢቆዬ፣ ለአዋቂ ለአዋቂ ግን አለ ለወላጅ።
አላየሽውም?
ልደት ለማን ነው ጢቆ?
ተቀመጥኩኝ ብዬ ደግሞ ወደኋላ መፈንገሌ። ስንስቅም እኮ ደስ አላላቸውም። ዝም በሉ ተባልን።
ዝም በሉ
ዛሬ የመጣ ነው የት ነው እያልኩኝ ቢጢቆ፣ አንቺ ደግሞ ባይሽ ባይሽ አተኝም።
እኔ ደንግጬ ነው ጢቆዬ። እኔ ጨዋታ መጫወት እፈልጋለሁ፣ እንደ ልቤ መሆን እፈልጋለሁ አይደለም?
ታዲያ ልጆች እንደ አዋቂ ሰው ቁጭ እንዲሉ ማድረግ ማስደንገጥ፣ ተፈጥሮን ራሱ የልጆችን መጋፋት አግባብ ነው።
ሳንረብሽ በጣም ጢቆዬ፣ ልጅነት እኮ ወዙ ወዙ ምንድን ነው? ጨዋታ።
የልጅነት ወዙ።
መወዛወዙ።
ማወዛወዙ አይገርምሽም?
እንደዛ ነው።
እንዴ ግን ልጆች ሆነን ተጫውተን እንደፈለግን ካልሆንን ትልቅ ስንሆን ገና ብዙ እንቀመጥ የለ።
በጣም ጢቆዬ።
ከአሁኑ የሚከለክሉን ለምንድን ነው? እንደውም ውፍረት በዝቷል በመቀመጥ ምክንያት ሁሉም ሰው አንዴ ስልክ፣ አንዴ ላፕቶፕ፣ አንዴ ኮምፒውተር ላይ እየተቀመጠ ወፋፍራሞች ይቺን ዓለም አጨናንቀዋታል እየተባለ እኛ ያገኘናትን ወዬ።
አይ ግን ማለት ነው እንዴትም ብለን እኮ አምልጠን ወጣን።
እንዴ እኔ እኮ ከአሁን አሁን ኬኩ ሊቆረስ ነው ብዬ ጓጉቼ ነው እስካሁንም የተቀመጥኩት።
ስነ ስርዓት በቃ የእነሱን ስነ ስርዓት እዛ በቃ እንዴት ይሆናል ጢቆዬ?
ግን ልጃቸውን ባለ ልደቱም ለምዶት ነው መሰለኝ ነው።
በጣም ይቀመጣል።
ሲቀመጥ በጣም ከባድ ነው። አረ ከባድ ከባድ ቢጢቆዬ። እንዴ ትምህርት ቤት እኮ የእረፍት ሰዓት የምሳ ሰዓት እየተደረገ የሚደረግልን እኮ መጫወት አንድ የትምህርት አካል እንደሆነ ስለሚያውቁ ነው።
እንደዚህ አይነት እንትን አጋጥሞኛል። ነው። እንዴ ጢቆዬ ግን ማለት ነው አሁን እንደው በቃ መጫወት ፈልግ፣ መንቀሳቀስ ፈልግ፣ ቁጭ በል እንዳትወጣ ምናምን እንዲህ ሲሆን ሲሆን እኮ ጢቆዬ
እጄን ሰደድ ሳረግ ወደ ከረሜሎ አትንካ። እሱስ እንኳን ተባልኩኝ ያው ሳይሰጠን ልክ አይደለም።
ሳይሰጥ አይነካም። እውነት ነው ጢቆዬ።
እና እኔም አውቄያለሁ፣ ግን ስልችት ሲለኝ ጊዜ ቢያንስ በሱ እንኳን ብዬ ነው።
የሰው ልደት ማበላሸት። ረዘመ እኮ ለዛ ነው ጢቆዬ ቶሎ ቶሎ አክብረው አሁን ተጫወቱ ብሎ ቢለቁ።
እንዴ ከሆነ አሁን ልደት ዘፈን መዝሙር ምናምን ተከፍቶ እየዘለልን እንጫወታለን ስንል ቁጭ ብላችሁ መልካም ልደት በሉ። ኧረ
ግን ጢቆ በጣም ብዙ ሰዎች እኮ አሉ እንደዚህ።
እንዴት?
ልጆች ከግቢ እንዳይወጡ፣ ልጆች እንዳያገኙ ዝም ብለው አንብብ አነበብ አጥና ምናምን እየተመላለሱ።
እንዴ እንደሱ እኮ ማስፈራራት ነው የሚሆነው። እንደውም ደብተሩ ማስፈራሪያ ነው እንጂ የሚሆነው ማስጠኛ አይሆንም።
እና
እንዴ ወላጆች ግን አንዳንዴ ነቃ ብለው ራሳቸውን ማየት አለባቸው። ብዙ በጨዋታ እኮ ብዙ ጥቅም ይገኛል እኮ።
ጢቆዬ በኋላ እኮ ይቆጫል። እና ደግሞ ሳንጫወት ብናድግ አስበው።
እንዴ ትልቅ ሰው ስንሆን ቤንቹ ሰውዬ አስበሽዋል?
የሆኑ ሰውዬ ነው
እንዴት ልሆን እንደሚችል።
እንትን ነበር፣ ምን ነበር?
ምን ነበር?
እንትናተር የሚባለው dictator።
ኧረ አይሻልሽም? ሌላ term።
እንዴ ነበር ትርጉሙ?
አምባገነን
ኧረ ቢጢቆዬ dictionary እናንተ ቤት አለ።
ዝም በል፣ ዝም በል፣ እንደዚህ እንዳትል፣ እንደዚህ እንዳታወራ፣ እንደዚህ እንዳትሆን።
ይሄ ከባድ ነው።
በማስጠንቀቂያ ጢቆዬ።
Library ከሆነ እሺ ይቻላል፣ ለ library ይፈቀዳል።
እና እንደዛ እኮ ነው እንግዲህ እስቲ አሁን
ለልደት ቤት ግን ዝም በሉ አይከብድም?
ያው እኮ ነው ጢቆዬ።
ለባለ ልደቱ ግን እኔ ነገ ግጥም አድርጌ ቆንጆ ደብዳቤ እጽፍለታለሁ።
ግን የምፈራው
ልደትህን ያከበርከው ወይንስ ብዬ።
ይሄ ልጅ አሁን ጸጥ በል እየተባለ ያደገው ሲያድግ ባለስልጣን ቢሆን?
ኦሮሮሮሮሮሮሮሮ ከባድ ከባድ፣ ጸጥ በሉ እያለ ከዳር እስከ ዳር።
እኮ ነው ጢቆዬ፣ እንዴት ያድርግ?
አይገርምሽም ቢጢቆዬ?
እዛ ዝም በል፣ ጸጥ፣ እንደሱ አትልበስ፣ እንደሱ አይወራም።
እንደሱ ከሆነ እንትን ቢሆን ይሻለዋል።
ምን?
የአየር ኃይል፣ ምክንያቱም አየር ላይ አረ አይ እሱ ሙያችንንማ አይሻልሽም?
ሰማይ እንትን ባህር ኃይል እዛው ባህር ውስጥ ካሳዎቹ ጋር።
ካሳ ነባሪ ጋር በኋላ ይፋጠጥና እናግዘዋለን።
ግን እናግዘው ይሄን ልጅ። ትምህርት ቤት እናገኘው የለ?
እኛ እንደው ማገዝ ነው ስራችን።
ትምህርት ቤት ስናገኘው
እንደፈለገ እንደ ልቡ እናጫውተዋለን።
ጨዋታ እናሳየዋለን ጢቆዬ።
ደስ ይለኛል።
እንደዛ ነው።
አሃ ቢጢቆዬ፣ ባለፈው ብይ ስንጫወት እኮ ምንድን ነው እሱ ብሎኝ ነበር።
ምንድን ነው? እና ደግሞ አንድ ጊዜ ሞክሮ ጉድጓድ ውስጥ መግባት ሲያቅተው ተናደደ።
አዎ እያሳየሁት አስታወስኩኝ። ለካ ስለማይጫወት ነው። እንደ መጫወታችን እኮ ለእጃችን ጥቅም ብቻም አይደለም፣ ለአይምሯችን አስተውለን አንድ ነገር ላይ ማድረግ መቻልን
ብዙ እንማርበታለን። እውነት ነው። እውነት ነው። አንደኛ አብሮነት አለበት።
እንዴ ሰብሰብ ብለን ደስ የሚል
ሰብሰብ ብለን ስልክ ላይ ለብቻ ከምናፈጥ ወይ ቴሌቪዥን ላይ
በጣም በጣም መቻቻል የለውም።
እንዲህ ግጥም አድርጎ ጢቆዬ በደንብ
አሁን ለምን አሸነፍከኝ ብሎ ተንደርድሮ አገጩን ቢያወልቀው አግባብ ነው?
በጭራሽ እንደዚህ የለም። በጨዋታ ህግ ላይ
ስለዚህ ምን አረገ ማለት ነው? ተቻቻለ።
እና ደግሞ መሸነፍ ማሸነፍ አለ። ይማራል።
እውቀት አወቀ።
ከተናደደ ያለቅሳል። ማልቀስም ጥሩ።
ማልቀስም ስሜቱ እንዲያለቅስ ከሆነ የዛን ሰዓት የተሰማው ያልቅስና ይውጣለት። ለምን አለቀስክ አንተ ወንድ አይደለህ ወጥ አድርግ እንጂ ምናምን እንደሱ ቢባል ይጎዳል።
በዛ ላይ ደግሞ ትዕግስት ሲሞክር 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 በቃ ላለመሸነፍ በጣም በትዕግስት በፍላጎት በቃ ባለ ተስፋ ባለመቁረጥ ነው የምንጫወተው።
እንዴ
እንደዛ ስንጫወት ትዕግስት እንማራለን፣ ተስፋ አንቆርጥም። ደግሞ ሲያሸንፍ ደስ ይልህ የለ?
በጣም ደስታ
ዛሬ ደግሞ እንዋደዳለን፣ እንተሳሰባለን።
አየሽ፣ መደሰት ደግሞ ሲኖር መደሰት ውስጥ መደናነቅ አለ።
መደናነቅ አለ ደግሞ።
አንተ እኮ ጎበዝ ነህ፣ ዛሬ አሸንፈኛል፣ ያው እጅ ሰጥቻለሁ ምናምን እንል የለ?
አንበሳ ጀግና ምናምን ብለህ ትደናነቃለህ።
አዎና።
እሱ እኮ ብይ ሲጫወት ጎበዝ ነው፣ እሷ እኮ ሰኞ ማክሰኞ በጣም ምናምን እንባባላለን።
የሚችላት የለም ምናምን ይባላል። አይገርምሽም?
እንደዛ እንደናነቃለን።
እንትን ደግሞ አሁን ትልቅ ሰው ሲኮን ደግሞ ምንድን ይጠቅማቸዋል?
ምን ይጠቅማቸዋል? በጣም በጥሩ ሁኔታ ልጅነት ካለፈ በጣም የመጫወት እድል አግኝተን በደንብ ተጫውተን ካደግን ትዝታ ትዝታ
ቁጭ ብለው ያኔ ልጅ እያለን ብለው ለልጅ ልጆቻቸው የሚያወሩት ታሪክ ይኖራቸዋል።
እውነት ነው።
ከዛ ደግሞ ሰውነታቸውስ በጨዋታ ምናምን አይዳብርም?
በጣም ጢቆዬ፣ በጣም
አታይኝም? እኔ ጡንቻ በጡንቻ የሆንኩት ከየት አምጥቼ ይመስልሻል?
ጡንቻ መሰለ ጢቆዬ።
እናንተ እንዴ እንዴ ኧረ ብዙ
ልባችንስ ሳምባችን ይወዳል እኮ እንቅስቃሴ። ስንሮጥ ሳምባ፣ ስንሮጥ ልባችን ቶሎ ቶሎ እየመታች ምናምን ትጠነክራለች።
ሰውነታችን ልክ ያልሆነ ነገር ስብ ምናምን አያከማችም። ያው ከኔ ቦርጭ በስተቀር ማለት ነው።
በልጅነት ስብ ምናምን እኮ ያው
አይኖርም። ከየት ይመጣል?
አይኖርም።
እንድን ደግሞ ለጭንቅላታችንም ጥቅም አለው።
በጣም ጢቆዬ።
ምክንያቱም አይምሯችን አንድ ነገር ላይ ብቻ ልክክ አይልም፣ ብዙ ነገር ያስባል።
ማሰብ እና ደግሞ ጢቆዬ ትኩረት ማድረግ በተለይ አሁን ብይ ስንጫወት እንደዚህ ብል አይኔን አይኔን
አዎ። አስተውለሽ አስተውለሽ ጉድጓዳ ውስጥ ገባ። በሀሳባችን አልተጫወትንም።
ትኩረት ማድረግ እንማራለን።
በጣም ትክክል ነሽ።
እንደዛ ነው።
እርስ በርሳችን ደግሞ ጸብ ለምሳሌ ቢያጋጥም አንድ ሰው ቢያበሽቀን ያንን መብሸቃችንን የምንፈልገው ፊት ለፊት ተጋፍጠን እንጂ እንትና መታኝ እንትና ተናገረኝ
እውነት ነው። እውነት ነው።
አይገርምሽም? ስለዚህ እነዚህ ሁሉ የጨዋታ ጥቅሞች ናቸው።
እና በጣም
እኛ ግን እንዴት አወቅ ነው? ኧረ ጭንቅላት፣ ኧረ ጭንቅላት!
ጢቆና ቢጢቆ።
ጢቆና ቢጢቆ አቤት ደስ ሲሉ!
ይበልጣሉ
የጨዋታን ጥቅም በደንብ ያውቃሉ። አይገርምሽም? ጥበብ ጥበብ እየጠራች ነው። ቢጢቆዬ፣ ልጅነት ደስ ይላል፣ ልጅነት ደስ ይላል። ሳቅና ጨዋታ በእድሜ ይታደላል። ጀንበሯ ዘቅዝቃ ሰዓታችን ደርሶ የዛሬው ጨዋታ ጨዋታ መልሶ ነገም ሌላ ቀን ነው ይመጣል መልሶ፣ ነገም ሌላ ቀን ነው ይመጣል መልሶ። ከዛ በኋላ ይሄ መልካም ጊዜ እንዳያልፍበት አንድ ላይ ተቃቅፈን እንሰናበት።
እኔ ደግሞ በጣም ወደው ጨዋታ መዝሙር እንትን የሚለው በጣም ሲሰሙ እያልኩ ለራሴ እኮ ነው ማዳመጠው።
እሺ። ምንትን? ምንድን ነው ቢጢቆዬ?
እያልኩኝ።
ምንድን ነው?
ልጅነቴ።
ልጅነቴ ማርና ወተቴ፣ ልጆች ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ እ?
ሆዴ ብብት።
አይዞሽ።
ተመልሶ አይመጣም።
እንዘምረው እንዘምረው። ልጅነቴ ልጅነቴ ማርና ወተቴ፣ ኢትዮጵያ ኢትዮጵያ የዘላለም ቤቴ። ልጅነት ልጆች እንጫወት በጣም፣ ከእንግዲህ ልጅነት ተመልሶ አይመጣም። ልጅነቴ ልጅነቴ ማርና ወተቴ በለ።
ጣፍጥ።
ማሬን ልላስ በቃ ወተቴንም ልጠጣ።
እኔም ጢቆዬ ላስ ላስ ላስ። ቻው ቻው።
ጢቆ ቢጢቆ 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 ጢቆ